የበርካታ ስነ ምህዳር ባለቤት፣ የገዳማትና አብያተ ክርስቲያናት መገኛ፣ የወደፊቱ የዓለም የትምህርትና ሌሎች ጉዳዮች የምርምር ማዕከል ነው የሚባልለት ጣና ሐይቅ አሁን በእጅጉ ታሟል። ወይዘሮ ብርሃን መሐመድ የኢትዮጵያ የአሳና የውሃ ውስጥ ሕይወት ባለሙያዎች ማህበር ፕሬዝዳንት ናቸው።
በቅርብ የተከሰተው እምቦጭ አንዱ ነው። ደለል በአካባቢው ያለው እርሻ ባህር ሽሽ እርሻ ስላለ ደለል በጣም የሚበዛበት ሐይቅ ነው፣ የሚያስቸግረው ሐይቅ ነው። የከተማው ቆሻሻ ሙሉ በሙሉ ያለምንም treatment የሚገባበት ሐይቅ ነው። ስለዚህ የከተማ ቆሻሻ አለበት። ሌላው በተለይ በአሳ ሀብቱ ዙሪያ ያለው ችግር የአስጋሪዎች ከሐይቁ አቅም በላይ መብዛትና የህገወጥ መረቦች በተለይ በቅርብ የመጡ በጣም ህገወጥ የሆኑ መረቦች ናቸው። በጣም
የጣና ሐይቅ ብዝሃ ሕይወት ጥብቅ ስፍራ እንዲሁም መለያዋ ሆኖ ለዓለም አቀፉ የትምህርት የሳይንስና የባህል ድርጅት ዩኔስኮ መዝግቦታል። አሁን ላይ ይህ መለያው አደጋ ውስጥ መሆኑን ምሁራኖች ይናገራሉ። አሳ ለማጥመድ በዓለም አቀፍ ደረጃ የተከለከለውን መረብ በመጠቀም በሐይቁ ውስጥ የሚገኙ ሕይወት ያላቸውን አካላት ሁሉ በገፍ እየተያዙ መሆኑን ይናገራሉ።
አንደኛው monofilament የምንለው ወይም ወንጠፍት ስፋቱ በጣም ትንሽ የሆነ በቅርብ ከሱዳን ይመጣል እየተባለ በቅርብ ህጋዊ እስኪመስል ድረስ የአሳ አስጋሪዎቹ የሚጠቀሙበት መረብ ነው። በጣም በቅርብ ጊዜ ደግሞ trawling የሚባል ወይም መጋፈፊያ የሚባል ምንም የአሳውን size ወይም የአሳውን መጠን exclude የማያደርግ በጣም ትልቁንም ትንሹንም ሌላውን ውሃ ውስጥ ያለውንም biodiversity የተለያዩ የብዝሃ ህይወቶቹን በሙሉ ጋፎ የሚያወጣ trawling የሚባል መረብ በቅርብ ተጀምሯል። በጣም ህገወጥ መረብ ነው እሱ። ከዛኛው ደግሞ ይሄኛው በጣም ይብሳል። ማለት monofilament ካልኩ monofilament ከተጀመረ almost 10 11 ዓመት አልፎታል።
በአሁኑ ሰዓት በባህር ዳር፣ በደቡብና ማዕከላዊ ጎንደር ዞን የሚገኙ አሳ አስጋሪዎች የተለያዩ የማጥመጃ መሳሪያዎችን እንደሚጠቀሙና የሚያጠምዱበትን መረብ በቀን ስለሚይዙት የአሳ ብዛት እንጂ የአሳ ማጥመጃ ወቅቱንና ስለሚይዙት የአሳ መጠን እንደማያሳስባቸው ነግረውናል።
ማሰግረው በጀልባ ነው እና በመረብ ነው። ያው በሰፊና በጠባብ ቢያንስ የምናጠምደው በክብራን በዘጌ በምናምን ነው እና የምናጠምደው ቢያንስ በቀን 30 ኪሎ እንደ ቀኑ ነው።
የሚራባበት ከግንቦት ጀምሮ ነው። ከግንቦት ጀምሮ እስከ ነሐሴ I mean እስከ ሐምሌ እኩሌታ መጨረሻ አካባቢ ይራባል ይላሉ። ለምሳሌ አንድ ቀረሶ እንቁላሉ እስከ 3000 ነው የሚራባው፣ እስከ 3000 ፍሬ ማለት ነው። ስለዚህ በሚያዝበት ሰዓት ያ ከፍተኛ ውድመት ያሳ ውድመት አለ ማለት ነው። ነገር ግን ተግባራዊ የሚያደርገው የለም እንጂ ከግንቦት እስከ ሐምሌ መራቢያቸው ነው። በተለይ ግንቦት፣ ሰኔ መራቢያቸው ነው።
በባህር ዳር ዩኒቨርሲቲ የአሳና የውሃ ሳይንስ ትምህርት ክፍል ረዳት ፕሮፌሰር የሆኑት ዶክተር ፋሲል ታደሰ አሁን ላይ ጥቅም ላይ እየዋለ የሚገኘው የአሳ ማስገሪያ መረብ የሐይቁን ስነ ምህዳር በእጅጉ ይጎዳዋል ይላሉ።
ይሄ መረብ ተጎታች መረብ ነው። በአንድ ጀልባ ወይም በሁለት ጀልባ ተጎትቶ በጣም ከባድ ብረት ከታቹ ያለ፣ ላዩ ላይ የሚያንሳፍፍ ነገር ያለው፣ በርካታ አሳስ በመጠን አሳ በአይነት ሳይለይ ብዙ አሳ የሚይዝ አስቸጋሪ መረብ ጥቅም ላይ የዋለ ነው። ይሄ ደግሞ የሐይቁ በጣም ብርቅዬ የሆኑ የአሳ ዝርያዎች የሚገኙበት የዩኔስኮ biosphere reserve የሆነ የዓለም ሀብት የሆነ ሐይቅ ነው። ይህን የብዝሃ ሕይወት ሀብቱን የሚጎዳ አይነት መረብ መጥቷል።
በጣና ሐይቅና ዙሪያው በርካታ የማህበረሰብ ክፍሎች የዕለት ተዕለት ሕይወታቸውን የሚደግፉትና የገቢ ማስገኛቸው አሳ በማጥመድ በመሆኑ አሁን ላይ ከሐይቁ አቅም በላይ የአሳ አስጋሪዎች መበራከት ምክንያት ሆኗል የሚሉት ምሁራኑ ለዚህም መፍትሄ ያስፈልገዋል ይላሉ።
ህይወታቸው depend የሆነው በዚሁ በአሳ ማስገር የሆኑ ከ5400 በላይ አስጋሪዎች አሉ። እነኛ አስጋሪዎች የሚጠቀሙት ህገወጥ መረብ ነው። በቅርብ እንደውም ህጋዊውን መረብ የሚያመርት ሁሉ አጣን እስኪሉ ድረስ ህገወጥ መረብ አለ። ይሄኛው ደግሞ በቅርብ የመጣ ነውና ከራሳቸው ከአሳ አስጋሪዎቹ አንደበት ራሱ ይሄኛው መጋፈፊያው መረብ መጥቷልና አሳውን እንዳይጎዳብን እስከ ማለት የደረሱበት መረብ ነው። በቅርብ የተጀመረ መረብ ነው።
Artificial በሆነ መልኩ አሳ በማርባት ማሟላት ከተቻለ ይህን መቀነስ ይቻላል። አሳ አስጋሪው በሐይቁ ዙሪያ ሆኖ አሳ ከሚያሰግር አሳ በ artificial ዘዴ ማርባት የሚቻልባቸው ቦታዎች ላይ በሰፋፊ ልክ አሁን ስንዴ እንደምናነሳው በሰፋፊ የአሳ የማርባት ዘዴዎች ሰው እንዲሰማራ ቢሆን፣ ባለሀብቱ ቢገባ፣ መንግስትም engage ቢሆን በዚህ ላይ የአሳ የገበያ ፍላጎት ከተሟላ ሐይቁ ላይ ያለው ጫና መቀነስ ይቻላል።
የክልሉ መንግስት የአሳና ሌሎች የሐይቅ ውስጥ ብዝሃ ሕይወትን ለመጠበቅ ያወጣውን አዋጅና መመሪያ እየተከበረ አለመሆኑን የሚናገሩት ምሁራኑ ይህ መመሪያ እንዲከበርና መመሪያውን መሻሻል እንዳለበት ይናገራሉ።
ለምሳሌ አሁን closed season ነው። በዚህ ወቅት የሚራቡበት ወቅት በተለይ ነጭ አሳ በሐይቁ ላይ ያለ ብርቅዬ አሳ ነው። ይህን ብርቅዬ አሳ የሚራባበት ወቅት ስለሆነ በዚህ ወቅት closed season ነው እና በሕግ የሚታወቀው closed እንደሆነ ነው ወይም እንደተዘጋ እንደማያሰግሩ ነው። ግን ብትሄድ እያሰገሩ ታገኛቸዋለህ።
አዲሱ ሕግ ተፈጻሚ ያልሆነም ግን ነባሩ ሕግ ነው ያለው። ስለዚህ እስከዛ ከጸጥታ መዋቅሩ ጋር ተናቦ ሕጉ እንዲፈጸም ማድረግ ነው። በመሀል ግን ultimately ችግሩን ሊፈታ የሚችለው አሳን በ artificial ዘዴ አራብቶ ገበያ ላይ ማቅረብ ነው።
ዶክተር አያሌው ወንዴ የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ ናቸው። ጣና ሐይቅ የቆየና የተከማቸ በርካታ ችግር አለበት። ኤጀንሲው ከተቋቋመ ከ2011 ዓ.ም ጀምሮ የእምቦጭ አረምን የማስወገድ ስራ ላይ ትኩረት አድርጎ እየሰራ በመሆኑ ሌሎች ችግሮች እየተስፋፉ ነው። አሁን የሚታየውን ችግር ለማቃለል በቅርቡ የጣና ቤተሰብ መድረክ በሚል ሁሉን ያሳተፈ ውይይት እንደሚደረግና ችግሮችን በጋራ ለመፍታት ይሰራል ይላሉ።
በአሁኑ ሰዓት እኮ አንድ በነገራችን ላይ እኮ ህገወጥ መረብ ይዞ ሲሄድ እኮ ክላሽ ይዞ ነው የሚሄድ። ስለዚህ we have to have security አይደል? Security ው ያስፈልጋል ማለት ነው። ለጊዜውም ቢሆን ገብቷል። Conscious አድርገን ለመግባት፣ እውቀት ግንዛቤ ሰጥተን ለመግባት ይሄ ሁሉ ያስፈልጋል። ይሄ ሁሉ ቅንጅት ከሌለ አሁንም ቢሆን ችግሩ ያሰልሳል፣ ይደግማል፣ ይጨምራል ማለት ነው።
ጣና ለአካባቢው ብሎም ለሀገሪቱ የሚሰጠው ጥቅም ከአሳ ሀብቱ አልፎ ታሪካዊና ስነ ውበታዊ እሴቶችን ጨምሮ ሌሎች ጥቅሞቹ የጎሉ ናቸውና ችግሮቹ ሳይባባሱ እልባት ሊሰጣቸው ይገባል።